አማርኛን ሰምተው የማያውቁ የእሱን ሙዚቃ በድንገት የሰሙ ሁሉ ደጋግሞ ሊያጣጥሙት ይመኙታል። ከኢትዮጵያ ሙዚቃ ደጋግሞ የሚያደምጡትን የተጠየቁ ብዙዎችንም የማህሙድ አድናቂ ሆነው ማግኘት አይገርምም።
ትዝታሽ ለኔ ትዝታዬ ላንቺ የሚሏት ዘፈን፣ የሚሏት ዘፈን ታጫውተኛለች ብቻዬን ስሆን፣ አይ ታጫውተኛለች ብቻዬን ስሆን።
ከእውነተኛ ስሜት የመነጩ ውብ ሙዚቃዎቹ የብዙዎች ልብ ማረፊያ ሆነው ስራዎቹ የትዝታው ንጉስ ቢያሰኙትም እሱ ግን ኑሮን የማሸነፍ ጽናት፣ የአይበገሬነትና የተወዳጅነት ንጉስ ሆኖ እነሆ 60 ዓመታት ከፍ ብሎ ኖሯል።
ራሴን ዝቅ አድርጌ ከሰው ጋር እንድስማማ አግዥኝ።
ማህሙድ መነሻው ላይ ይህንን ያሰበ አይመስልም፣ ግን ህይወት እዚያ አድርሰዋለች። ለዚህም ይመስላል ዝቅ ብሎ የመጀመርና የህይወትን ትግል በጀግንነት የማጠናቀቅ ተምሳሌት ተደርጎ የሚወሰደው።
ስንቱን አስታወስኩት፣ ስንቱን አሰብኩት፣ ልቤን በትዝታ ወዲያ የላኩት፣ አንዴ በመከራው አንዴ በደስታዬ ስንቱን ያሳየኛል ይሄ ትዝታ።
ሙዚቃ የህይወት መንገዱ እንደሆነ በቅጡ እንኳን ያልተረዳው የያኔው ትንሹ ማህሙድ የሙዚቃ ፍቅር ስባ ከመድረክ ስታወጣው ራሱን ያገኘው አሪዞና ክበብ መድረክ ላይ ነበር። መድረኩ እነ ጥላሁን የነገሱበት፣ እነሱን ለማየት ብዙ ብር የሚከፈልበት ነበር። አጋጣሚ ነውና በአንዱ ቀን እነ ጥላሁን አልነበሩ። ማህሙድ ከወጥ ቤት ወጥቶ ላንጎራጉር በማለት እንደ ነገሩ የተሰጠችው እድል የህይወቱ ቀያሪም ነበረች።
ፍቅሬ ለመሆንሽ ርቀሽ ሳትሄጂ ቃሌን የሰሙትን ጠይቀሽ ተረጂ።
ጥላሁንን ይተካል የተባለለት ወጣቱ መሐሙድ ክቡር ዘበኛን ለመቀላቀል ጊዜ አልፈጀበትም። በክቡር ዘበኛ ቆይታው ከአንቺ በቀር ሌላ ብሞት አልመኝም በሚለው ተወዳጅ ዘፈኑ ታዋቂነትን አገኘ። በዚያው ዘፈን ተፈትኖ በ60 ብር ደሞዝ ተቀጠረ። ታህሳስ 15 1955።
እስቲ ጠይቂያቸው አንቺ ስታምሪ ነው አሄ ብቅ ብዬ ማያቸው፣ ንፋስን ጠይቂ አሄ ያስረዳሽ አጣርቶ የልቤን አድምጧል አሄ ስተነፍስ ገብቶ።
በክቡር ዘበኛ ኦርኬስትራ ውስጥ ዘመን የማይሽራቸው ሙዚቃዎችን ያስደመጠ ሲሆን በለማ ደምሰው አቀናባሪነት አልማዝ እንቁ መሳይ፣ ችላ አትበይ፣ አለም አለምና እንዴት ልለፈው የተባሉ ዜማዎችን በፊሊፕስ አሳታሚነት ለአድማጭ አደረሰ። 11 ዓመታትን በክቡር ዘበኛ ኦርኬስትራ ከነገሰ በኋላ ቀጣዩ ጉዞ ራስ ሆቴል በሚገኘው አይቤክስ ባንድ ነበር። በዚህ ባንድ የነበረው ቆይታ ለማህሙድ አዲስ ነገሮችን የሞከረበት እንደሆነ ይነገራል። ባህላዊ ሙዚቃዎችን በዘመናዊ መልክ በመጫወት ዳግም በአዲስ ስሜት እንዲደመጡ ያደረገበትን እነ አልማዝ ምንዳ ነው፣ አሻገዳውና ኩሉም አንኳለሽ የተሰኙ የህዝብ ዜማዎችን በዘመናዊ መልክ በመጫወት ለህዝብ አድርሷቸዋል።
ያ ሰላሜ ላሎ ያሆ ወይ ላሎ ያ ሰላሜ ላሎ ያሆ ወይ ላሎ ያ የሽሩቢ ቀንጀ ያሆ ወይ ላሎ።
አይቤክስ ባንድ ጋር በመሆን በ1960ዎቹ በአሊ ካይፋ አማካኝነት ሸክላዎችን ያሳተመ ሲሆን በእነዚህ አልበሞቹ በተለይም ሸዋሉል መንግስቱና ሸፈረዲን ሙሳ በግጥም ተሳትፈውበታል። ከእነዚህም ውስጥ መቼ ነው፣ አታውሩልኝ ሌላና እባክሽ ታርቂኝ የተሰኙ ተወዳጅ ስራዎች ይጠቀሳሉ። በወቅቱ ከአይቤክስ ባንድ ውጪ ከቪነስ ባንድ ጋር በመጣመርም ሙዚቃዎችን ያደረሰ ሲሆን ናፍቆት ነው የጎዳኝ የተባለው ሙዚቃ በአሊ ቢራ ገጣሚነት ተጫውቶታል። ግርማ በየነ ቅንብሩን፣ አማሃ እሸቴ ደግሞ አሳትሞታል።
በማለት ዕድሜን ጨርሰው በማለት ዕድሜን ጨርሰው ባይን እያየሁሽ ነው ሆዴን የሚብሰው፣ ባይን እያየሁሽ ነው ሆዴን
የማህሙድ የሙዚቃ ጉዞ በህዝብ ፍቅር ታጅቦ የዘለቀ ነው። ስራዎቹን ያደመጠ ሁሉ የሙዚቃዎቹ ሱሰኛ ነው። እሱም ግስጋሴውን አልገታም። ከአይቤክስ ባንድ ዳህላክ፣ ከዳህላክ ሮሃ፣ ከዚያም ደግሞ ዋልያስ ባንድ መንገዱ ሁሉ ስኬታማ ነበር። በ1972 ከአይቤክስ ባንድ ጋር በመሆን የበኩር አልበሙ የሆነችውን እንቺ ልቤ እኮ ነውን ካሳተመው በኋላ ለቁጥር አዳጋች የሆኑ ሙዚቃዎችን ያለማቋረጥ ለህዝብ ጆሮ አድርሷል። በአሊ ታንጎ፣ በአማ እሸቴና በፊሊፕስ አሳታሚዎች ሲያሳትም የኖረው ማህሙድ የራሱን አሳታሚ ድርጅት ማለትም ማህሙድ ሙዚቃ ቤትን በመክፈት የማሳተም ስራንም ሲሰራ ቆይቷል። ጎን ለጎንም የራሱን ባንድ በማቋቋም ይሰራ እንደነበረ ይነገራል።
በመልካም አንደበት ለበሽ ካባሽን፣ በማር ከንፈርሽ ለበሽ ካባሽ አጫውቺኝ አገር ልጅ ለበሽ ካባሽን፣ ለፍቅር ብለሽ ለበሽ ካባሽ አየኸኝ አትበይ ለበሽ ካባሽን፣ እኔስ ጥሎብኝ ነው ለበሽ ካባሽን።
ማህሙድ በተለይ በትዝታ የሙዚቃ ዘውግ ለልብና ለስሜት ቅርብ የሆኑ ስራዎችን በመጫወቱ የትዝታው ንጉስ እስከ መሰኘት የደረሰ ሲሆን እንደነ የሺ ሀረጊቱ የመሳሰሉትን እውነተኛ ታሪክ ላይ መሰረት ያደረጉና እንደነማን ነበሩ የተሰኙ ተወዳጅ ስራዎቹ በህዝብ ልብ ውስጥ እንዲኖሩ ያደረጉት ስራዎች ናቸው። ታዲያ ማህሙድ ከነዚህ ስራዎች ጀርባ ያሉትን ሰዎች ሁሌም ያመሰግናቸዋል።
ለክብርሽ ስሟገት ስምሽን አንግቤ በዚያ በክፉ ቀን ሳጣሽ ካጠገቤ ፍም ይወጣኝ ነበር እንደ መንገብገቤ ስቃጠል ከአካል
ከዚህም ባለፈ መታወቂያው የሆኑ የባህል ስራዎቹ በዘመናዊ መልክ በዓለም መድረክ ኢትዮጵያን አስተዋውቆባቸዋል። በተለይም ማህሙድ በ1963 ዋልያስ ባንድ የመጀመሪያው ከአፍሪካ የተጓዘ ባንድ በመሆን በተለያዩ ሀገራት ባደረገው ጉዞ ከነውብሸት ፍስሐ፣ ኃይሉ መርጊያና ጌታቸው ካሳ ጋር በመሆን ተጉዞ ሀገሩን አስተዋውቆ ወደ ሀገሩ ተመልሷል።
እያበላሽ እያጠጣሽ ያሳደግሽ በእናትነት እያለበስሽ ያስተማርሽ።
በዓለም አቀፍ መድረኮች የኢትዮጵያን ባህል ልብስ በመልበስና ባህላዊ ዜማዎቹን ከውዝዋዜ ጋር በማቅረብ ኢትዮጵያን ከፍ ባለ መድረክ አስተዋውቋታል።
አቤት አቤት አቤት! አቤት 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 ይኸውልህ።
በዓመታዊው የቢቢሲ ሬዲዮ ዓለም አቀፍ የሙዚቃ ሰው ሽልማት አሸናፊ የሆነው ማህሙድ የክብር ዶክትሬትን ጨምሮ እጅግ በርከት ያሉ ሽልማቶችንና እውቅናዎችን አግኝቷል። ከዚህ ሁሉ ይበልጥ ግን ለፍቅር፣ ለሰላምና ለሀገር በመዝፈኑ ሁሌም በኢትዮጵያውያን ልብ እንደነገሰ ነው። ማህሙድ የትዝታ ንጉስ ብቻ አይደለም ያልኳችሁም ለዚህ ነው። ይኸው ዛሬም በክብር ሊሸኝ አደራውን ተቀብለን ንግስናውን አስከብረን እንደተወደደ ዘላለም በልባችን ሊኖር ከሙዚቃው ግን ልንሰናበተው ነው።
አደራ ላለሁ ደግሜ ለጥበብ በቆየው ስሜ።
አትዘን ሀሳብ አይግባ ያፈራል ዛሬም አበባ።
አይባባም አይባ